ሰላም ሰላም፣ ውድና የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያን እና የኤርትራውያን እህቶቼ ወንድሞቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዲሁም ሙስሊም እህቶቼ ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት የፈጣሪ ሰላም ይብዛላችሁ። እንዴት ናችሁ? ሰላም ናችሁ ወይ? ሸጋዋ ናችሁ ወይ? እንግዲህ ተከስተናል በምሽቱ ማለት ነው። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑኝ ማለት ነው ውዶችዬ። የምወዳችሁ የሀገሬ ልጆች ደሞቼ ማለት ነው። ሲቀጥል ደግሞ ነበረው ቤተሰቦች ፈጣሪ ምንድነው ሳቅሳቅ የሚለኝ? ሲቀጥል ደግሞ ማለት ነው ነባር ቤተሰቦቼ like share እያደረጋችሁ አበረታቱኝ። እናንተ ሰዓት አጫውቱልኝ፣ ተው ግን ሰዓት አጫውቱልኝ፣ ተው ተው ግን ተው ግን አጫውቱልኝ። ከምሬ እኮ ነው። ሰዓት አጫውቱልኝ እናንተ monetize እንዲመለስ ማለት ነው። ሲቀጥል ማለት ነው ቻናሌን share like እያደረጋችሁ አበረታቱ። ደግሞ like አድርጉ። Like ሰጥታችሁ የምትነፍጉ ደግሞ ልቦና ይስጣችሁ ማለት ነው። እናንተ ጉደኞች ናችሁ። እናንተ እኮ ጉደኞች ናችሁ። ከምር ነው የምላችሁ ጉደኞች ናችሁ። እና ለማንኛውም እኔ ወዳችኋለሁ ማለት ነው። ያ አይዞሽ በርቺ ለምትሉኝ ሁላችሁንም አመሰግናለሁ ከልብ ማለት ነው። እንግዲህ ዛሬ በና አብርሽና በሩታ ነው ማለት ነው የመጣው። በስመ አብ በጣም ደስ ብሎኛል ማለት ነው። እንዴት ነው ደስ ያለኝ ብትሉ ብዙ ውጣ ውረድ አሳልፎ ነበር። እንዲያውም ብዙዎቻችን ራሱ ሩታና አብርሃም ድራማ እየሰሩበት ነው፣ ውሸት ነው ምናምን እያልን ነበር። ከኔ ጀምሮ እያልኩ ነበር። ግን እንግዲህ ያው እነዚህ ትልልቅ ሰዎች እነ ሩታ ቤተሰቦች ጋር ሽምግልና ተልከዋል ማለት ነው። እንግዲህ ያው እውነት ነው ማለት ነው። በስማም ደስ ሲል ሲያምር ማለት ነው። በተለይ ለሩታ እህት ሲል ፈጣሪ የተሳካ ትዳርና የተሟላ ትዳር ይስጣቸው። በቃ በፍቅር የተሞላ ነው የምለው። በእውነት እህትየዋ በጣም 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 ሲበዛ ባለጌ ናት። በእውነት ነው የምላችሁና ለማንኛውም ልቦና ይስጣቸው። ከአንድ እህት የሚጠበቅ ነገር አይደለም። ብታጠፋ እንኳን እህቴ ከዚህ ድርጊትሽ ተመለሽ ብላ ልትመክራት ይችላል። ያው አንዳንድ ባለጌ ከየቤታችን አይጠፋምና አንዳንድ ተናካሾች ከየቤታችን አይጠፉምና እናንተ ጠንካራ መሆን ይኖርባችኋል ማለት ነው። ግን ሩታና አብርሃም ራሱ ከትናንትና በስቲያ ከለቀቁት ቪዲዮ ላይ አይቻቸው እያለቀሱ ማለት በጣም ስላዘንኩ በቃ እንደው ምን እሰራለሁ በዚህ ብዬ ነው እንጂ ያ ቪዲዮ ራሱ የደስታችንም የሀዘናችንም ቪዲዮ ነው ብለው የሰሩት ቪዲዮ አለና ከትናንት ከተለቀቀው ቪዲዮ ሌላ ማለት ነው። እና ብቻ በጣም ደስ ይላል። መታገስ ፍሬ ያለው የሚባለው ለዛ ነው። ትዕግስት ፍሬዋ ጣፋጭ ነው የሚባለው ለዛ ነው። እና በርቱ እላችኋለሁ ማለት ነው። ማንንም አትስሙ። ያው እኛ ራሱ አፍጠን ቁጭ አልን ማለት ነው። ምክንያቱም ውሸት ነው፣ ሩታና አብርሃም ውሸት ነው፣ ድራማ እየሰሩብን ነው የምንል ብዙዎች ነበርን ማለት ነው። እና ያው አሁን እንግዲህ አይተናል። ለሰርጉ ያብቃን፣ ሰርጉን ለመብላትና ለማየት ያብቃን ብለናል ማለት ነው። እና በጣም ደስ የሚል ነው። በጣም በጣም ደስ ይላል። እና በእውነት ትዕግስት ይስጠን ፈጣሪ፣ ትዕግስቱን ይስጠን ማለት ነው። እና በርቱ እላችኋለሁ ማለት ነው። ለእህትየዋ ግን እንጃ ምን ቃላት የለኝም በእውነት እኔ እንጃ አላቅም። እኔ እንጃ እናትየዋ ራሱ እንደዛ መጥፎ ነገር እንዲናገሩ ያደረገቻት እህትየዋ ናት ነው የምለው። ምክንያቱም እናት እናት ናት። እናት ምንም ብትሆን እናት ነች። እና እህትየዋ ግን በስመ አብ መርፌ አይገልጻትም፣ መርፌ አይገልጻትም። በእውነት ነው የምላችሁ። እሷ አሁንም አትፋታኝም ብላለች። ያው ሩታ እንደተናገረችው እንግዲህ አሁንም አትፋታኝም፣ እባካችሁ የኔ ወዳጆች የሆናችሁ የእሷን ቪዲዮ ላለማየት ሞክሩ፣ አትዩላት። ምክንያቱም የባሰ ታናድዳችኋለች፣ ታቆስላችኋለች እያለች ነበረና እውነቷን ነው። በሽምግልናው ላይ ራሱ መልስ እየሰጠቻት ነበረ። ያው ሽምግልና ተላከ ደስ ብሎኛል ብላ እሷ ቪዲዮ ስትሰራ እሷም ደግሞ ወጥታ ቪዲዮ ሰራች ማለት ነው። እና በጣም ከባድ ነው። በጣም ከባድ ሴት ናት ነው የምለው እኔ በበኩሌ ማለት ነው፣ የሩታ እህት ማለት ነው። እና ታገሽ፣ ትዕግስት ይኖርሽ፣ ለእኔም እንደ አብርሃም አይነት ባል ስጠኝ እያልሽ ጸልይ ነው የምለው ማለት ነው። ይሄ የመንፈስ ቅናት ይባላል እና መጥፎ ነው፣ መጥፎ ነው። ይሄ የመንፈስ ይሄ የሰይጣኑ ቅናት አለ አይደል? ይሄ ምን ብዬ ልንገራችሁ? በቃ እንደዚህ አይነት ነገር ፊቷ ላይ ይነበባል። እና ግን እህትሽ ብታገኝ እህትሽ ብትደሰት ያንቺ ደስታ ነበር ማለት ነው እና ሜላት ነው ማን ነው ስሟ ራሱ አያዝልኝም እናንተ። እና ለማንኛውም ቤተሰቦቼ ዛሬ በእነ አብርሃም ጉዳይ ነው የመጣሁት። በጣም ደስ ብሎኛል። ከብዙ መከራና ስቃይ በኋላ እንደዚህ ሰርጋቸውን ልናይ ነው። እንግዲህ ሽምግልናውን አይተናል። በቀጣይ ሰርጉ ነው ብለዋል። እንግዲህ እኛም እንጠብቃለን። መቼም ለማጨብጨብ ማን ብሎን ማለት ነው፣ አሾይናይ ለማለት ማን ብሎን ትላላችሁ። ለማንኛውም ለቻናሌ አዲስ የሆናችሁ ያው እንደተለመደው ቻናሌን subscribe እያረጋችሁ፣ በተለይ የሩታና የአብርሽ ወዳጆች subscribe እያረጋችሁኝ ከኔ